ጤና ድርጅት ያወጣው መረጃ እንደሚጠቁመው የየሀገሮቹ ነባራዊ ሁኔታ የሚለያይ ቢሆንም በሕክምናው ዘርፍ በመጣው ለውጥ የሰው ልጅ አማካይ የመኖሪያ እድሜ እንደ አውሮፓውያን አቆጣጠር በ2000 ከነበረበት 66.8 ዓመት በ2019 ወደ 73.4 ከፍ ብሏል ይላል። ይህም በ19 ዓመታት ውስጥ ወደ 6 ዓመት ጨምሯል ማለት ነው። ውጤታማ ሕክምናና ክትባቶች በሽታዎችን ከመከላከል ባሻገር ረጅም ዕድሜ ለመኖር እድል መፍጠራቸው ይነገራል። ከሕክምናው ባለፈ የስራ ቦታን የተሻለ ማድረግ እና የንጽህና አጠባበቅ ላይ ግንዛቤ መፍጠር መቻል የሰውን ልጅ የመኖሪያ ዕድሜ እንዳሳደገው ይነገራል። በዚህም መሰረት ረጅም ዕድሜ ለመኖር የህይወት ዘይቤና የምግብ ምርጫዎች ላይ ትኩረት መስጠት እንደሚያስፈልግ ባለሙያዎች ይመክራሉ። የመኖሪያ ዕድሜን ቀላል በሆኑ መንገዶች መጨመር እንደሚቻል የዘርፉ ባለሙያዎች ይገልጻሉ። በዚህ ቪዲዮ የምናቀርብላችሁ ረጅም ዕድሜን እንዳንኖር የሚያደርጉና በቀላሉ እንዴት ማስወገድ እንደምንችል የሚጠቅሙ የተለያዩ መንገዶችን ጭምር ነው። አብራችሁን ቆዩ። አንድ፣ ጤናማ ያልሆነ አመጋገብ። ጤናማ ያልሆነ አመጋገብ ረጅም ዕድሜ ለመኖር ችግር እንደሚፈጥር እና ለተለያዩ በሽታዎች ምክንያት እንደሆነ ጥናቶች ያመለክታሉ። ጤናማ ያልሆነ አመጋገብ ከልክ ላለፈ ውፍረት፣ የልብ በሽታ፣ ሁለተኛ ደረጃ ላይ ለሚገኙ የስኳር በሽታ፣ ስትሮክ፣ ከፍተኛ መጠን ላለው ኮሌስትሮል፣ ለመርሳት በሽታና ለተለያዩ የካንሰር አይነት በሽታዎች ተጋላጭ ያደርጋል። ጤናማ ያልሆነ አመጋገብ ሲባል በቀን ውስጥ ሰውነት ከሚፈልገው በላይ ወይም በታች መመገብ እንዲሁም የምግቡ ወይም የመጠጡ አይነት የሰውነት ግንባታ ከሚያስፈልገው ንጥረ ነገር ውጪ ወይም የማያስፈልግ ሲሆን ማለት ነው። በመሆኑም ጤናን ለመጠበቅና ረጅም ዕድሜን ለመኖር ተፈጥሯዊ የሆኑ ምግቦችን እንደ ፍራፍሬ እና አትክልቶች፣ በፋይበር የበለጸጉ ምግቦችን፣ ጥራጥሬዎችን እና ዝቅተኛ የስብ ክምችት ያላቸውን የምግብ አይነቶች ማዘውተር ያስፈልጋል። ሁለት፣ የአካል ብቃት እንቅስቃሴ አለማድረግ። የአካል ብቃት እንቅስቃሴ አለማድረግ የሰዎችን ረጅም ዕድሜ የመኖር እድል ከሚቀንሱት መካከል በዋነኝነት ይጠቀሳል። የአካል ብቃት እንቅስቃሴ ማድረግ በሽታ የመከላከል አቅምን ያሳድጋል። የልብና የደም ቧንቧ፣ የመተንፈሻና የምግብ የመፈጨት ስርዓቶችን ያሻሽላል። በመሆኑም በቀን ውስጥ ከ20 እስከ 30 ደቂቃ የአካል ብቃት እንቅስቃሴ ማድረግ፣ ብስክሌት መንዳት፣ ዋና መዋኘት እና ሌሎች የአካል ብቃት እንቅስቃሴዎችን ማዘውተር ረጅም ዕድሜን ለመኖር ብቻም ሳይሆን ጤናማ የሆነ አኗኗር ለመኖር ያግዛል። ሶስት፣ የእንቅልፍ እጥረት። የእንቅልፍ እጥረት ጤናማ ህይወት የመኖር ልማድን በከፍተኛ ሁኔታ ከሚጎዱት ጉዳዮች መካከል ይጠቀሳል። እንደ አውሮፓውያን አቆጣጠር በ2017 የተካሄደ ጥናት እንደሚያመለክተውም የእንቅልፍ ሰዓትን መጨመርና መቀነስ የመኖሪያ ዕድሜ ላይ ተጽዕኖ እንዳለው አመልክቷል። በሌላ ጥናት በቀን 5 ሰዓትና ከዚያ በታች መተኛት የመሞት ዕድልን በ15% እንደሚጨምር ተመልክቷል። በዚሁ ጥናት በቂ እንቅልፍ አለማግኘት ለውፍረት፣ ለልብ ህመም፣ ለስኳር ህመም፣ ለጉንፋን ህመምና በአጠቃላይ የበሽታ መከላከል አቅምን እንደሚቀንስም ተጠቁሟል። በቂ እንቅልፍ ማግኘት ልክ እንደ አካል ብቃት እንቅስቃሴና ጤናማ አመጋገብ ለጤና እጅግ አስፈላጊ ከመሆኑም ባሻገር በእንቅልፍ ሰዓት የሰውነት ሴሎች ራሳቸውን የሚያድሱበት ጊዜ ስለሚያገኙ ውጥረትን ለመከላከልና አጠቃላይ ለሰውነት ብቃት ወሳኝ ሚና ይጫወታሉ። በመሆኑም ጤነኛ ኑሮና ረጅም ዕድሜ ለመኖር በቀን 8 ሰዓት ያህል መተኛት እንደሚያስፈልግ ነው በጥናቱ የተጠቆመው። አራት፣ ጭንቀት። ጭንቀት ጤና ላይ ችግር በመፍጠር የኑሮ ጥራት በመቀነስ ሰዎች ረጅም ዕድሜ እንዳይኖሩ ያደርጋል። ጭንቀት በሰውነት ውስጥ የኮርቲሶል ሆርሞንን በመጨመር በልብ፣ በምግብ መፈጨትና በሽታ የመከላከል ስርዓትን በማዛባት ችግር ይፈጥራል። ስለሆነም ጭንቀትን በመቀነስ የልብና የተለያዩ ጤናዎችን በመጠበቅ ረጅም ዕድሜ መኖር ይቻላል። አምስት፣ ማጨስ። ማጨስ በዓለም ላይ ሰዎች መከላከል በሚችሏቸው በሽታዎች ሞት ምክንያት በመሆን የሰዎች የመኖሪያ ዕድሜን ይቀንሳል። ጥናቶች እንደሚያመለክቱት የአጫሾች የመኖሪያ ዕድሜ አጫሽ ካልሆኑ ሰዎች ጋር ሲነጻጸር በ10 ዓመት ይቀንሳል። ሲጋራ በውስጡ በያዛቸው ከ1000 በላይ የሚሆኑ ኬሚካሎች አጫሾችና ለጭሱ ተጋላጭ የሆኑ ሰዎችን ጤና እንደሚጎዳም ይታወቃል። ይህም ኬሚካል ለሳምባ ካንሰር፣ ለልብ በሽታ፣ ለቆዳ ችግርና ለሌሎች በሽታዎች ምክንያት ነው ተብሏል። ከ40 ዓመት በታች እያለ ሲጋራ ማጨስ ያቆመ ሰው 90% በማጨስና ተያያዥ በሽታዎች ሞት ራሱን እንደሚከላከል የአሜሪካ የበሽታ መከላከል ማዕከል መረጃ ይጠቁማል። 6. አልኮልና አደንዛዥ እጽ። በአካልና በአእምሮ ላይ ችግር ከማስከተሉም ባሻገር የአልኮልና የአደንዛዥ እጽ ተጠቃሚነት እድሜን የሚያሳጥሩ ነገሮች ናቸው። በ2015 በዓለም ጤና ድርጅት እንደተገለጸው አልኮል ለ134 ሚሊዮን ሰዎች ጉዳት መንስኤ ሆኗል። ከነዚህ ሰዎች ውስጥ አካል ጉዳትና የሞት አደጋ የደረሰባቸው ይገኙበታል። የአልኮል ሱሰኝነት በራሱ ከሚያመጣው አካላዊና አእምሯዊ ችግር ባሻገር ለሌሎች አደጋዎችም መንስኤ መሆኑ ይታወቃል። ከሚያስከትላቸው ችግሮች መካከልም ጠጥቶ በማሽከርከር ምክንያት የሚከሰት አደጋ ይገኝበታል። በመሆኑም ሰዎች በጊዜያዊነት ከስሜቶቻቸው ለመራቅና ራሳቸውን ለመደበቅ ሲሉ በጤና ላይ ከፍተኛ ጉዳት የሚያስከትሉትን እንደ ሄሮይን፣ ኮኬን እና መሰል እጾችንም መጠቀም የለባቸውም። የህይወት ልምድን በመቀየር የተሻለና ጤናማ በሆነ መንገድ ረጅም ዕድሜ ለመኖር ሰዎች ራሳቸው ከአልኮልና አደንዛዥ እጽ ማራቅ ይጠበቅባቸዋል። 7. የአፍ ንጽህናን አለመጠበቅ። የአፍ ንጽህና መጠበቅ ሰዎች ከጥርስ መበስበስ፣ ከአፍ ድርቀት እና ከድድ በሽታ ራሳቸውን ለመከላከልና በአፍ ውስጥ የሚገኙ ለጤና ጎጂ ባክቴሪያዎችን ለማስወገድ ያስችላቸዋል። የአፍ ጤና ከአጠቃላይ የሰውነት ጤንነት ጋር ወሳኝ ቁርኝት እንዳለው ጥናቶች ያመለክታሉ። በተለይም ከሴቶች ጤና ጋር ተያይዞ የድድ በሽታና የጥርስ መነቀል በተለይም ከማረጥ በኋላ ከፍተኛ የሆነ የመሞት እድልን እንደሚያሰፋ በአሜሪካ የልብ ማህበር መጽሔት ላይ የወጣ አንድ ጥናት አመልክቷል። በአጠቃላይ የአፍ ጤና መኖር ረጅም ዕድሜ ለመኖር ወሳኝ በመሆኑ ትኩረት መስጠት ተገቢ እንደሆነ ባለሙያዎች ይመክራሉ። 8. የፀሐይ ብርሃን አለማግኘት። በከፍተኛ ሁኔታ ለፀሐይ ብርሃን መጋለጥ ከቆዳ ካንሰር ጋር የሚያያዝ ቢሆንም ሙሉ በሙሉ የፀሐይ ብርሃን አለማግኘትም ጤና ላይ ችግር ይፈጥራል። በስዊድን ወደ 30 ሺህ በሚጠጉ ሴቶች ላይ ለ20 ዓመታት ያህል በተካሄደው ጥናት በየቀኑ የፀሐይ ሙቀት የሚያገኙ ሴቶች የፀሐይ ሙቀት ወይም ብርሃን ከማያገኙ ሴቶች በልብ በሽታና ከካንሰር ውጪ ባሉ በሽታዎች የመሞት እድላቸው እጅግ ዝቅተኛ ሆኖ ተመዝግቧል። ከዚህ ባለፈ አሉታዊ አስተሳሰቦችና የሕክምና ክትትል አለማድረግ ጤና ላይ ከፍተኛ ችግር በመፍጠር የመኖሪያ ዕድሜን የሚቀንሱ መሆናቸውን የስነ ልቦናና ሌሎች ባለሙያዎች ያረጋግጣሉ። በመሆኑም የአኗኗር ዘይቤን በማስተካከል በጤናና ረጅም ዕድሜ መኖር እንደሚቻል የብዙ ጥናቶች ውጤቶች ያሳያሉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።